ብዙ ሰዎች ቆንጆ ፊት እንዲኖራቸው ይፈልጋሉ። እውነትም ደግሞ በጣም ንጹህ የሚያበራ ፊት በጣም ይስባል። አንዳንድ ሰዎች እንደዚህ አይነት ቆንጆ ፊት እንዲኖራቸው ውድ ሜካፕ ወይም ውድ የውበት መጠበቂያ product ሊኖራቸው እንደሚገባ ያስባሉ። ነገር ግን እውነታው የፊትን ቆዳ ተፈጥሯዊና ቀላል በሆነ መንገድ መጠበቅ ይቻላል። እነዚህን ነገሮች እጅግ በጣም ቀላል ስለሆኑ ብዙ ገንዘብ ማውጣት አይጠበቅባችሁም። የሚጠበቅባችሁ እነዚህን ቀላል መንገዶች መጠቀም ነው። አንደኛ፣ ሁል ጊዜ ፊትን ማጽዳት። ፊትን ማጽዳት የመጀመሪያውና አስፈላጊው ነገር ነው። ምክንያቱም ፊታችን ብዙ ጊዜ ለአቧራ፣ ቆሻሻ፣ ጭስ፣ ላብ የተጋለጠ ስለሆነ ፊታችንን የማናጸዳ ከሆነ እነዚህ ቆሻሾች በቆዳችን ላይ ተቀምጠው የፊትን ቀዳዳዎችን በመድፈን ለብጉር፣ ጥቋቁር ነጠብጣብ ፊታችን ላይ እንዲወጣ ያደርጋል። ይህም ፊታችን ሸካራ ገጽታ ይሰጠዋል። ስለዚህ ለዚህ ምን ማድረግ አለብን? ፊትን በቀን ሁለት ጊዜ መታጠብ፣ አንድ ጊዜ ጠዋት ከእንቅልፍ ስንነሳ፣ አንድ ጊዜ ደግሞ ማታ ከመተኛታችን በፊት። በምትታጠቡበትም ጊዜ ጠንካራና ኃይለኛ ሳሙና አትጠቀሙ። ምክንያቱም እሱ የፊትን ተፈጥሯዊ ቅባት ወይም ወዝ ያጠፋል። ሁለተኛ፣ በቂ ውሃ መጠጣት። ውሃ መጠጣት ለቆዳ ጤንነት እጅግ ወሳኝ ነው። ውሃ የማትጠጡ ከሆነ ቆዳችሁ ደረቅና ያረጀ መስሎ ይታያል። ስለዚህም በቀን ቢያንስ 8 ብርጭቆ ውሃ መጠጣት እንዳትረሱ። በተጨማሪም ተፈጥሮ የሆነ የፍራፍሬ ጁሶችን መጠጣት ትችላላችሁ፣ ልክ እንደ ሐብሐብ፣ cucumber፣ ብርቱካን የመሳሰሉትን። ነገር ግን ስኳር ያላቸውን መጠጦች ልክ እንደ ለስላሳ እንዲሁም ኃይል ሰጪ መጠጦች ቆዳን ሊጎዱ ይችላሉ። ሶስተኛ፣ ጤናማ ምግብ መመገብ። የምትበሉት ምግብ ከቆዳ ጤንነት ጋር ቀጥተኛ ግንኙነት አለው። ጤናማ ምግብ ከበላችሁ ጤናማና ቆንጆ የፊት ቆዳ ይኖራችኋል። ነገር ግን ጤናማ ያልሆነ ምግብ ልክ እንደ በጣም ስኳር እንደበዛበት እንዲሁም ዘይት የበዛበት ምግብ መመገብ መጥፎ የፊት ቆዳ እንዲኖር ያደርጋል። ስለዚህም በብዛት ፍራፍሬ መመገብ ልክ እንደ ብርቱካን፣ ፓፓዬ፣ apple፣ ሙዝ እንዲሁም አትክልቶችን ለምሳሌ ልክ እንደ ካሮት፣ ቆስጣ፣ ቲማቲም፣ ብሮኮሊ እና cucumber የመሳሰሉትን መመገብ። አራተኛ፣ ጥሩ እንቅልፍ መተኛት። እንቅልፍ በሚወስደን ሰዓት ቆዳችን ራሱን ስለሚተካ በቂ እንቅልፍ መተኛት ቆንጆ ፊት እንዲኖረን ያደርጋል። ነገር ግን የማንተኛ ከሆነ ቆዳችን ራሱን መተካት አይችልም። ስለዚህም በጣም ጤናማ ያልሆነ የፊት ቆዳ እንዲኖረን ያደርጋል። እንዲሁም የአይን ስር ጥቁረት፣ የአይን ማበጥ እንዲኖር ያደርጋል። ስለዚህ በቀን ቢያንስ ከ7 እስከ 8 ሰዓት መተኛት ያስፈልጋል። አምስተኛ፣ ፊትን ከፀሐይ መጠበቅ። የፀሐይ ብርሃን ለሰውነት ጥሩ ነው፣ ምክንያቱም ቫይታሚን ዲ ይሰጣል። ነገር ግን የበዛና ጠንካራ ፀሐይ የፊትን ቆዳ ሊያበላሽ ይችላል። ስለዚህ ከጠዋት በኋላ ከቤት ስትወጡ ፊታችሁን ከፀሐይ ተከላከሉ። እንደ ዣንጥላ፣ ኮፍያ ወይም sunscreen ተጠቀሙ። ስድስተኛ፣ ፊትን በእጅ አለመነካካት። ብዙ ጊዜ ፊታችንን ሳናስበው እንነካካለን። ነገር ግን እጃችን ቆሻሻ ስለሚኖረው ልክ እንደ ጀርም፣ አቧራ፣ ቅባት ፊታችንን በምንነካ ጊዜ የእጃችን ቆሻሻ ወደፊት ይተላለፋል። ይህም የፊትን ቆዳ ይጎዳል። ሰባተኛ፣ ከመተኛት በፊት ሜካፕን ማስለቀቅ። ሜካፕ ተጠቅማችሁ ከሆነ ሁል ጊዜ ከመተኛት በፊት ማስለቀቅ፣ ምክንያቱም ማታ ላይ ቆዳችን እረፍት ስለሚፈልግ። ስምንተኛ፣ የፊት ስፖርት መስራት። ፊታችን ልክ እንደ ቀሪው የሰውነት ክፍላችን አነስተኛ ጡንቻዎች አለው። ስለዚህም የፊት እንቅስቃሴ ማድረግ የፊትን ቆዳ እንዳይጨማደድ ያደርጋል። እንዲሁም ምን አይነት የፊት እንቅስቃሴ እንደሚደረግ ማወቅ ከፈለጋችሁ በ comment አሳውቁኝ። ዘጠነኛ፣ ተፈጥሯዊ የቤት ውስጥ የሚዘጋጁ ነገሮችን መጠቀም። በተፈጥሯዊ መንገድ የፊት ቁንጅናን መጠበቅ ይቻላል። የግድ ውድ የሆኑ የፊት ክሬሞች አያስፈልጉም። ስለዚህ እነዚህን ሞክሯቸው። አንደኛ፣ ማር። ማር ፊታችሁን ከተቀባችሁ በኋላ ለ15 ደቂቃ አቆዩት። ይህም የፊት ቆዳ እንዲለሰልስና እንዲያበራ ያደርገዋል። ሁለተኛ፣ aloe vera። የ aloe vera gel ፊትን ያቀዘቅዛል። በመሆኑ ብጉርና ጠባሳ እንዲቀንስ ይረዳል። ሶስተኛ፣ እርጎና እርድ በትንሹ በመቀላቀል ፊት ላይ ለ15 ደቂቃ ማቆየት፣ ከዛም መታጠብ።
ይህ ፊት ፍክት እንዲል ያደርጋል እናም ጥቋቁር ነጠብጣቦችን ለመቀነስ ይረዳል። አራተኛ፣ cucumber። የ cucumber ቁራጮችን አይን ላይ ማድረግ፣ ይህም የአይን ስር እብጠትና ጥቁረትን ይቀንሳል። አምስተኛ፣ የሎሚ ጁስ። የሎሚ ጭማቂ ከማር ጋር በመደባለቅ ፊት ላይ ለ10 ደቂቃ ማቆየት ለጥቋቁር ነጠብጣብ ይረዳል። ነገር ግን መጠንቀቅ ያለባችሁ ምናልባት የሎሚ መብዛት ፊትን ሊያቃጥልና እንዲቆጣ ስለሚያደርግ የሎሚ ጭማቂውን በመጠኑ በዛ ባለ ውሃ በመደባለቅ መጠቀም አለባችሁ። ይህንን ቪዲዮ ከወደዳችሁትና ሌሎች ጠቃሚ የውበት መጠበቂያ ቪዲዮዎችን ማግኘት ከፈለጋችሁ like እና subscribe አድርጉ።